እሺ፣ ከድር ራያ እናመሰግናለን። በነገራችን ላይ ከድር ራያ ማለት አይደለም እዚህ ቦታ ላይ ከሰላም ቦታ ላይ ባልተረጋጋ ሁኔታም ራሱ ደርሶና ምን ሲያደርግ እንደነበረ የእኛን የሀገራችንን ባህልም ሆነ የሀገራችንን ተጋድሎም ሆነ ሲያስተላልፍ የነበረ ልጅ ነው። በጣም እናመሰግናለን። ለወደፊትም ቢሆን እንዳይለየን ሰላምና ጤና እንመኝለታለን። ከድር ራያ እንድንታወቅ ያደረገን እሱ ነው። እንድንታወቅ አለበለዛ ስንት ነገር ስንት ነገር እየሰራን ኑረን ተደፍነን ቀርተናል። ስለ ከድር ራያ በጣም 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 በሰራዊቴ ስም በጣም አመሰግናለሁኝ። በጣም በጣም።
ክብር ይስጥልኝ። እንደዚህ ብላችሁ ራሱ ያው በእንደዚህ አይነት ሁኔታ ስለገለጻችሁኝ በጣም አመሰግናለሁ። እስከ መጨረሻው ድረስ ከጎናችሁ መሆኔን ደግሞ ገልጽላችኋለሁ በሞራል እስኪ ያው በቃ በጣም thank you፣ አመሰግናለሁ፣ አመሰግናለሁ። እሺ፣ ራስህን አስተዋውቀኝ።
እሺ፣ ስሜ እስጢፋኖስ አባቴ ይባላል። የሮቢት የካላኮርማ ልጅ ነኝ። አሁን የምናገረው ያው ከድር ራያ ዩቲዩብ ለማመስገን ነው። ከድር ራያ ዩቲዩብ እኛ በውጭ ሀገር ያሉ እህቶቻችንን ወንድሞቻችን ለእኛ እርዳታ እንዲያደርጉልን እስከዛ ድረስ እያበረታታና አይዟችሁ እያለ እያስተባበርልን ነው።
ያሲን አህመድ አንቀሳቃሽ ኮሚቴ።
ከድር ራያን በጣም አመሰግናለሁ እና ከድር ራያ በላይ ሹምዬ ይህን እያደረጉ
ስለ በላይ ሹምዬ ያለው እኛ እንደዚህ አድርገን የምንገልጸው አይደለም። እሱ ልጅ ከፊትም ስከታተለው ነበረ። ይሄ ሁሉ ከመምጣቱ በፊት፣ ይሄ ሁሉ ራሱ ጁንታ እኛን ሳይወረን በፊት ሲያስተላልፈው የነበረው መልእክት ማለት ነው። እንደውም አብዛኞቹ comment ላይ እየገባው ሳየው ነበር፣ የሚሰድቡትም አሉ። ግን ይሄ ነገር እንዳይመጣ ነበር ይመስለኛል። ግን ይሄ ልጅ የታገለ በጦርነትም ያለ ነው ሲመስል የነበረው፣ ገና የሚመጣውን ነገር ልክ እንደ ያሳምነው ማለት ነው። መጀመሪያ እሱ አሳምነው ተናግሮት ነበረ። አማራ ተደራጅ ብሎ ነበረ። ልክ ያንን ተከትሎ በቃ አብሮት የነበር ነው የሚመስለው። ዩቲዩብ ላይ ማን ነው FB ላይ እያየሁት ነበር።
ፌስቡክ ላይ
ሳየው ስከታተለው እንደውም ለካ ይሄ እንዲመጣ የሚፈልጉ ናቸው እሱን ሲሰድቡ የነበረው። እኔ ተከታትየው ነበር። ያው ብዙም ጊዜ ሀያል አላለኝም እንጂ ብዙ ነገርም ጽፌለት ነበር። እና ለሱ ልጅ እንደው ምን ብዬ ልንገራችሁ፣ ሞራል ሲያንሰው ነው በጣም
ሞራል ያስፈልገዋል። ሰላም ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ በራያ ቆቦ ካላ ኮርማ ሮቢት ማለት ነው። ከዚህ ቀደም ጁንታውን አርበድብደው ትልቅ ታሪክ የሰሩ ጀግኖች ጋራ ነው ቆይታ ለማድረግ የወደድኩትኝ። እነዚህ ጀግኖች ደግሞ ከዚህም በፊት የሰሯቸው ታሪኮች ለሌላው ማስተማሪ ስለሚሆን እነሱ ጋር ቆይታ አደርጋለሁ። ሁላችሁም share share እያደረጋችሁ ለሌሎቹም ራሱ ተሞክሮ ሊሆን ስለሚችል በእንደዚህ አይነት ሁኔታ ቆይታ እናደርጋለን። እውነት በጣም ያምራሉ፣ በጣም ያስደስታሉ። እስኪ የተወሰነ ቆይታ እናድርግ። አንድ ወንድሜ ጋራ ራስህን አስተዋውቀኝ እስኪ።
እሺ፣ እኔ ነጋህ ተቀበላለሁኝ። በሰሜን ወሎ ራያ ቆቦ ሮቢት ግንባር ኳላ ኮርማ ነው የምገኘው።
በጣም ጥሩ፣ በጣም ጥሩ። ያው እንግዲህ እንደው ይሄ ምንድነው መሳሪያውን ማስተዋወቀኝ እንደው የሰራውን ታሪክ ጋር አያይዘህ ብትነግረኝ።
ይሄ መሳሪያ በአዲስ ዓለም ግንባር የመጀመሪያ ሽፋን ሰጭ የነበረ ሪፒኪ መትረየስ ነው። ክላሽ መትረየስ እንለዋለን። የቡድን መሳሪያ ነው ይሄ ማለት ነው።
እና እስኪ እንደው የነበሩት ገድሎች ምን ይመስላሉ? እስኪ እንደው
በዚያ ሰዓት የውጊያ የመጀመሪያ ልምምድ ነው ያደረግንባቸው። በአዲስ ዓለም ግንባር ቆሌ ኮረራ ውስጥ ነው ተጋድሎ ያደረግነው። በዚያን ሰዓት በቃ ጁንታን እያርበደበርነ 3 ሲኖ መኪና ተገልብጦ መጣ። 1 ኪሎ መኪና ቁስለኛ፣ 2 ኪሎ መኪና፣ 2 ሲኖ መኪና ሬሳ ነው ጭነን የሰደድነው ጎሊና ግንባር ቆሌ ኮረራ።
እንደው የነበሩ ነገሮችስ አንዳንድ ነገሮች ባለፈ የሚያጫወትከኝ ነበርና እንደው አንድ ጓድህ ጋርም የተሰራ ነገር አለ፣ ሌሎችም በቡድን የሰራችኋቸው አሉ። እስኪ እንደው እነዛን ታሪኮች።
እነሱን ልንል ከፈለግን እዚህ ያለው ወጣት ሐምሌ 19 ጁንታው በዚህ አስፋልትን ሲሄድ እኛ ግለን በቃ አህያ እንባለም አማራ በቃ ነፍጠኛ እንባለም ወጥተን ጫካ ላይ ተደራጅተን ጁንታን አንገት እናስደፋለን ብለን ወደ ጫካ ገብተን ነበር። ካገባን በኋላ በባቡር የሚሄድን ሽምቅ ውጊያ እየተቆራረጠ የሚሄድን ትግሬ አንገት እያስደፋን ቆይተናል። ከዛ በቆሌ ኮረራ ግንባር ላይ ውጊያ ስንገባ እኒህ ጓደኞች ሀወርታች ገጥ ሲገቡ በባቡር እኔ አልተያየ ነበር በሰዓቱ ገቡ ሲሎኝ እኔ ሀወር ላይ ወደ ቆሌ ኮረራ ስገባ ወደ 14 ጁንታዎች መራብን አጥፈን አዲስ ዓለም እናካባት ብለው ሲመጡ እዛ ላይ የነበረው ርብርብ 3 ገድያለሁኝ፣ 2 አቁስያለሁ። ታደሳ ሊጋዝ የሚባል የአዲስ ዓለም ሰው ሽማግሌ ነበረ፣ እንደ ምስክርነት እሷ ጎን ነበረ። ጥይቱ ሰውሮትኝ ጆሮ ብዙ ጊዜ አይሰማም ነበር። ለሱ ሽፋን እየሰጠሁኝ አውጥቻለሁ።
እንደው ሰውየው ጋር ቃልስ የተግባባችሁት ነገር እንደው የነበረው ሁኔታ ምን ይመስል ነበር?
ሰውየው ጋር ቃል የተግባባ ነው እንግዲህ አንተ ያባ መጋሊ ነው የሚለኝ በአባቴ ማለት ነው። አንተ ያባ መጋሊ እንግዲህ ዛሬ አንተ ያመንሁትኝ ይሄ ያለው እረኛ እኔ አላመንኩትም። ስለዚህ ጥለኸኝ እንዳሸሽ እኔ ድሮ የደርግ ተዋጊ ነበርኩ፣ ጥለኸኝ እንዳሸሽ ሲለኝ እሺ ብዬ ገባሁኝ። ቃል ከባድ ነው።
ሲከብደን ጦሩ ተመለስ ለማለት ሰውየው ጥይቱ ሲሰውረው ወደዛው ገፍቶት ገባ። አይ እንግዲህ ቃል ገብቻለሁ ብዬ ወደዛው ነው ገባሁት። ሰውየው ይሄ ካርታው ሲመታበትኝ ግራ ሲገባ አንተ አባ መጋሊ አባ መጋሊ እያለ ሲጣራ ካርታው ተመቶበታል። እኔ ሽፋን እየሰጣንን ሰው አውጥቻለሁ።
በጣም ጥሩ። እዚያ የነበሩ ኃይሎች ሞቅ ያሉ ነበሩ። እነሱን እንዴት አድርገህ እንደው አስለቅቀህ ነው ያን ሰው እንዲወጣ ያረከው?
እነሱ ሞቅ ያሉ ነበሩ። ቀበሮ ሜዳን አቅንተው ዙረው በችር ሊይዙ እንደ ስናይፐር እንደምንም ይዘው ሲሄዱ ጎርፍ የቆመጠው ወንዝ ነበረ። እሱ ጋር ገብቼ ክረምት ነበር ሰዓቱ፣ ቅጠል ለብሷል። እዛ ጋር ገብቼ አልታየኋቸውም። ይሄ ሰው አልታየንም፣ ሀሰማይ ነው የሚተኮስብን ሀምድር ብለው ዛፍ ላይ ወጥቶ በስናይፐር ሊፈልገኝ ሲል ሲሰቀል ያንን ስጥለው ጦር ሸና ወደኋላ። ከዛ ፈግፍጎ ሲመለስ ከወርታች ኋላ ኮርማም ጉራፋፍም ወርቄም ሀመሃል አጥረን ያለውን ጦርነት ድል አድርገናል።
በጣም ጥሩ። እንደው በጋራ ወጣቶቹ ጋርስ እንደው የት አካባቢ ተገናኝታችሁ ምን አይነት ታሪክ ሰራችሁ?
ወጣቱ ጋራ ያው በስሜት ነው፣ ሁላችንም በስሜት። በመጀመሪያ ወርቄ ጋራ ተገናኘሁ። ለካ ደግሞ እኔ አዲስ አበባ ሮቢት እረኛ ተደራጅተው ተሰባስበው ሲወጡ እኔና አዲሱ መጎስታች ሆነ ባና ያለ ነው በአንድ ላይ ተጣመርንና በባቡር መንገድ እያደረ ክረምት ያ ዝናብ ያ ግምግምታ እያጓራብን በቃ እንግዲህ በኋላ ከተማ አንገባም ሰው አያየንም ብለና በጫካ ስልኪቶ አገዳ እየበላን ጁንታን አንገት ስናስደፋ ቆይተናል።
በጣም ጥሩ። በስከ መጨረሻ እንደው የምታስተላልፈው መልእክት ካለ፣ ቀረ የምትለው ነገር ካለ?
ቀረ የምለው ነገር ምንድነው? ጉራ ላይ መስከረም 24 አካባቢ ላይ ከባድ ውጊያ ገጥሞናል። እኛ አዲስ አለሟን እንደ ትምህርት ወሰድኳት ውጊያ ትመስለኝ። እዛ ቦታ ላይ ግን ቦታ አይመችም፣ ገደላማ ነው። በቃ ያለው ውጊያ ፈታኝ ነበረ። አምስቱ ነን እንደሄድነ ኋላ ኮርማ ወጡ ተብሎ ሁሉም አንድ የመእተነ ኋላ ኮርማ አሰኝተን ተመልሰን የመጣንበት ጉዳይ ነው። ጉራን ያው እኛ ሳንደርስ ሞቱብን እንጂ ካደረስንበት በኋላ ጉራን ሳናስነካ ነው ወደ ሀገራችን የተመለሰው።
ሞራል የለም፣ ሞራል የለም። አዎ ክብር ይገባችኋል። በጣም ደስ ትላላችሁ። እሺ እንግዲህ አንድ ወንድማችንም ደግሞ እዚህ አለ። ራስህን አስተዋውቀኝ እስኪ።
ዘውድ ደርግ እባላለሁ።
እስኪ እንደው የነበሩ ገድሎች ምን ይመስላሉ? እስኪ ከጓደኛህ ጋር እንደው ቀጥለህ ያለው ነገር።
አዎ የነበሩ ገድሎች ያው ብዙንም የተሰውብንም አሉ። በነገራችን ላይ ግን ያው እነሱም የጀግና ሞት ነው የሞቱት። እኛም ብዙውን አስቀርተነዋል። እኛ ካላኮርማ እዚህ በቢጢሶ ግንባርም ገብተናል። ወነባ ቢጢሶ ግንባር ገብተናል። እስከ ጮሬ ድረስ ባለው ግንባር ገብተናል። ይሄ ሁሉ ስናደርግ ያው በድል ነው የምንመለሰው። አሪፍ ነው ያለው ሰራዊትም ይኸው እንደምታየው ጎበዝ ናቸው። እስካሁን ድረስ የነበረን ቆይታ ያው አንድ ሁለት ልጆች ተሰውቶብናል። በቅርብ ጁንታው ሊደመሰስ አካባቢ ተሰውቶብናል። እዛ በፊትም ደግሞ የተሰውብናሉ። እዚህ አፋፍ ወደ ሰዱ ጮሬም እንደዚሁ የተሰውብናሉ። ወነባ ጢሶ የተሰውብናሉ። እነሱም ያው የጀግና ሞት ነው የሞቱት። ለሀገራቸው ነው የሞቱት። ለሀገራቸው እነሱ ሌላ ሰው ቢያንስ ለገንዘብ ተብሎ እንኳን ሰው ይሞታል፣ ግን እነሱ ለሀገራቸው ነው የሞቱት።
በጣም ጥሩ። እንደው የሰራችሁት ገድል እስኪ እንደው ይሄ ይሄ የምትለው ነገር።
የሰራነው ገድል ጁንታው በዞብል ግንባር ይህን አዲስ ዓለምን አቆራርጦ በዞብል ግንባር ያለውን የመከላከያ ሰራዊት ቆርጬ ከወደ ኋላ ገባለሁ ብሎ አስቦ ሮቢትን አቋርጦ ወደ አዲስ ዓለም ሊሸጋገር ሲል የነበረው 160 ነው የነበረው ኃይላችን ደህና አደራጅተን ነበረ። ልክ ነጋ እንዳለው ፊት ወደ 20 ምናምን ነው የነበረው። ከዛ በኋላ ግን በቁጭት እነሱ ወጥተው እኛም አንቀርም ብሎ የተደበለቀ ሰው ነበርና ወደ 160 ሰው ነው የነበር ነው። ግን ያን ሁሉ ሰራዊት ድሽቃ ይዘው ስናይፐር ይዘው ስንት ነገር ይዘው ነበር እና ግን ያን ሰራዊት ግን በ160 ሰራዊት ነው የመለስነው። ያ ቢያንስ የዞብል መከላከያ ሰራዊት የነበረው ያ እንዳይቆረጥ ከወደ ኋላው እንዳይወጋ አድርገናል። ያ ማለት በጣም ከባድ ከባድ ጀብድ ነው። በዛን ሰዓት ደግሞ ስንት ነው ያደረግነው? 8 ማርከናል፣ ወደ 5 ገለናል፣ ወደ 6 መሳሪያ ማርከን ይዘናል ነው።
በጣም ጥሩ። እስኪ ሞራል የለም፣ ሞራል የላቸውም። አዎ በጣም ደስ ይላል። እንግዲህ በእንደዚህ አይነት ሁኔታ በስከ መጨረሻ ለወጣቱ የምታስተላልፈው መልእክት?
ለወጣቱ የማስተላልፈው መልእክት ቢያንስ አንድ እንሁን ነው። በቃ ዋናው ትልቁ ነገር አንድ እንሁን ነው። አንድ ከሆነ አይደለም ቀርቶ እነዚህ ከአንድ ክልል የመጡት ከብዙ እንትን ቢመጣም ከብዙ angle ቢመጣም አንሸነፍም። አንድ ከሆነ አንድ እንሁን። ለወደፊትም አማራ አንድ ይሁን። ደግሞ እንደ አማራነት ብቻም ሳይሆን ኢትዮጵያን እንስብ። በቃ ኢትዮጵያን አጠቃለን ኢትዮጵያን እንስብ። አማራ መቼም ስለ ኢትዮጵያ ነው የሚያስበው። ምንጊዜም አማራ ሲባል እንደውም የሆነ አባባል አለ፣ አማራን ለማሸነፍ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ ካልሆነ በቀር በምንም ታምር አታሸንፈው። ቢያንስ አንድ የክልል ባንዲራ ተይዞ ኢትዮጵያን እገዛለሁ ማለት አይሳካም፣ ለወደፊትም አይሆንም። እስካሁንም አልሆነብንም እና እንጋፈጣለን። ለወደፊትም ቢሆን ወደፊት ነው እንጂ ወደኋላ አንልም።
ሞራል ሞራል የለም። Wow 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 wow! በጣም ደስ ይላል። እሺ ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ እነዚህ የምታዩቸው የካላኮርማ ሮቢት ወጣቶች ናቸው። ከዚህም በፊት በጣም ትልቅ ታሪክ ተጋድሎ ያደረጉ፣ ዛሬ ላይ ደግሞ በሺዎች እንዲመረቁ ያደረጉ ምክንያት የሆኑ ልጆች ናቸውና ከልብ እንወዳቸዋለን። ሁሌም ቢሆን ያው ታሪካቸው የሚዘነጋ አይደለምና ያው እንግዲህ share share እያደረጋችሁ ለሌሎች ደግሞ የጀግንነት ታሪክ ለሌላቸው አስተማሪ ምሳሌ መሆን የሚችሉ ናቸውና ከልብ አመሰግናለሁ። ሞራል የለም። አዎ፣ የሚገርማችሁ በውጭ ሀገር የሚኖሩ ልጆች ደግሞ እናንተ እንድትደራጁ፣ እናንተ እንድትታጠቁ ብሎም ደግሞ ይሄ ፕሮግራም እንዲሰምር ብዙ ጥረት ያደረጉ ልጆች አሉ። ለእነሱ እስኪ አንዴ ሞራል ስጧቸው። Wow! እስኪ ራስህን አስተዋውቀኝ።
እኔ ጌታሁን ሲሳይ ይባላለሁ። ያው 012 ካላኮርማ ነኝ።
Okay።
ያው በውጭ ሀገር የሚኖሩ እህት ወንድሞቻችን በጣም ላረጉት ነገር በጣም ያስደስታናል። ጫማ አጥተን ልብስ አጥተን በነበረበት ሰዓትም እነሱ ለመላክ ዝግጁ ነበሩ። ያው ከኛ ሾልከ መሄጃ ስለታጣ ወደ ተዋጥቶም ደርሶናል። አሁንም ይበልጥ ከነሱ ጎን የሚሆኑቱ ያላዋጡት እንዲያግዟቸው በትህትና እንጠይቃለን። በተረፈ ያው ሰራዊቱ እንደተዘጋጀ ነው። አሁንም ወደፊትም ገና እንጨምራለን፣ የሚቀረዋለን።
በጣም ጥሩ።
ሁለተኛ እናንተንም እናመሰግናለን።
በጣም ጥሩ። ከድር ራያ ዩቲዩብ ቻናል እና በላይ ሹምዬ።
በላይ ሹምዬ በጣም እናመሰግናለን። አሁንም
ምን አይነት ታሪክ ሰሩ ነው ያልነው። እንግዲህ ምን ምን አይነት ነገር አደረጓቸው?
ያው እነሱ ያደረጉት ነገር ቢኖር ባንዶችን አንጥተው አዝናንተውናል።
ባልጠበቃችሁ መልኩ።
ባልጠበቅነው፣ ጭራሽ አላሰብነውም እንደዚህ ሆናን ተብሎ በጣም የሚያስደምም፣ እንደ ራያ የሚያስደምም ታሪክ ሰርታችኋል። ግድኛ መዋጋት ብቻ ሳይሆን አማራን ቀስቃሽ ነው የሚያስፈልገው። የሚቀሰቅሰው ወኔ ያለው ሰው ቀስቃሽ አገኘ ህዝቡ ወደ ኋላ የሚልበት ምክንያት።